እንደምናመሻችሁ። ከኢትዮጵያ ሶማሌ ክልል የአማርኛ ቋንቋ የዜና ክፍላችን ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁን ቆየው ህይወት ካሳሁን ነኝ። ዜናዎቻችን ሀገራዊ፣ ዓለም አቀፋዊና የስፖርት መረጃዎችን አካቷል። አብራችሁን ቆዩ። በተለያዩ ምክንያቶች በመማር ማስተማሩ ላይ የሚከሰቱ ችግሮችን አስቀድሞ መከላከል በሚያስችል ዙሪያ ስልጠና ተሰጠ። ስልጠናው በሰው ሰራሽ ሆነ በተፈጥሮ ችግሮችና አደጋዎች ወቅት በመማር ማስተማር ላይና በተማሪዎች ላይ የሚከሰተውን ከትምህርት ቤት መቅረትና ከትምህርት ገበታ መፈናቀልን በዘላቂነት መፍትሄ መጠቆምና ማፈላለግ ላይ ትኩረቱን እንዳደረገም ተነግሯል። ዘሪሁን አድማሱ ተጨማሪ አለው።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ በተለያየ ጊዜ የመማር ማስተማሩን ሂደት የሚያሻሽሉና የሚያጠናክሩ ተግባራትን እያከናወነ ይገኛል። በዚህም መሰረት ታዲያ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ከዩኒሴፍ ጋር በጋራ በመሆን በጅግጅጋ ከተማ ለትምህርት ቢሮ ሰራተኞችና ለተለያዩ ወረዳዎች በትምህርትና ተዛማጅ ጉዳዮች ላይ የሚሰሩ መሰል አጋር ተቋማት ለተውጣጡ ሰዎች ስልጠና ሰጥቷል። ስልጠናውም ዓላማ ያደረገው በተለያየ ጊዜና ምክንያቶች በመማርና በማስተማሩ ላይ የሚፈጠሩ ችግሮች ምክንያት ትምህርት እንዳያቋርጡና ተማሪዎችም ከትምህርት ገበታቸው እንዳይቀሩ አስቀድሞ መከላከል በሚቻልባቸውና ከተከሰተ ምን አይነት ቅድመ ስራዎችን መስራት እንዳለባቸው የሚያግዝ ስልጠና መሆኑ ተገልጿል። የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ መሐመድ አህመድ ኑር የስልጠናውን መክፈቻ ንግግር ባደረጉበት ወቅት እንደዚህ ነበር ያሉት።
Tababarkan uu soo qaban qaabiyey xafiiska waxbarashada dowladda deegaanka Soomaaliya Itoobiya isagoo la kaashanaya hay'adda UNICEF ayaa laga hadli doonaa haddii la yidhaaho xaaladaha emergency-ga ee waxbarashada, education in emergency. Marka muddada 3 cisho aad tababarkan aad qaadanaysaan inaa waqtiga la ilaaliyo, saacadaha la ilaaliyo si loogu tagan looga faa'iidaysto. Sababtaa waxaa weeyaan waxbarashadu waxaa weeyaan waa furaha horumarka. Marka si howlahaasi aan uga wada gaashaamano oo goolka iyo qorshayaasha u yaalla sektorka waxbarashada si aan uga midho dhalno.
ይህ ስልጠና በኢትዮጵያ ሶማሌ ክልል ትምህርት ቢሮ ከዩኒሴፍ ጋር በመተባበር የተዘጋጀ ነው። እንደሚታወቀው ትምህርት የእድገት መሰረት ሲሆን በዚህ መሰረትም ተቋማችን ላለመው እቅድና ራዕይ መድረስና ስኬት አጋር አብረውን የሚሰሩ ድርጅቶችም ትልቅ ድርሻ አላቸው። በዚህ መሰረትም ይህ በተለያዩ ምክንያቶች በትምህርት ላይ የሚከሰቱ ችግሮችን መከላከል በሚቻልባቸው ሁኔታ ላይ ያተኮረ ስልጠና ሲሆን እናንተም የተሻለ ግንዛቤ እንደምታገኙ እምነቴ ሲሆን ስልጠናው ለ3 ተከታታይ ቀናት የሚቆይ ነውና ጊዜያችሁና ትኩረታችሁን ለዚሁ ሰጥታችሁ እንድትከታተሉ እጠይቃለሁ።
ይህም ስልጠና ከአሜሪካ ኒውዮርክ የመጡ ባለሙያዎች የሚሰጥ ሲሆን ይህ አይነቱ በመማር ማስተማር ላይ እንደ ችግር የሚከሰቱና የተማሪዎችን ከትምህርት ገበታቸው የሚያርቁ ሁኔታዎችን በመፍታት ዘላቂ መፍትሄ በማፈላለግ ላይ ያተኮረ ስልጠና ከዚህ በፊትም የተሰጠ ሲሆን የአሁኑ ግን ከበፊቱ የተለየና የመፍትሄ አቅጣጫዎችን የያዘ በመሆኑና በውጤታማነቱም ላይ ትልቅ እምነት የተጣለበት ነውም ተብሏል።
በኢትዮጵያ ሶማሌ ክልል በተያዘው ዓመት ለግብርና ልማት እቅዶች ስኬታማነትና የሰብልና የእንስሳት ምርታማነትን የሚያሳድጉ ከ50 በላይ የምርምር ስራዎችን እያከናወነ መሆኑን የክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም አስታውቋል። አንድነት አቦዬ ተጨማሪ አለው።
በመስኖና በዝናብ ሊለማ የሚችል ሰፊ ለም መሬት፣ የከርሰ ምድር ውሃ ሀብት፣ ትልልቅ ወንዞችና እምቅ የተፈጥሮ ሀብቶች ባለቤት የሆነው የኢትዮጵያ ሶማሌ ክልል የእንስሳትና የሰብል ምርትና ምርታማነትን በማሳደግ የአርብቶ አደሩንና ከፊል አርብቶ አደሩን ሕይወት መለወጥ በክልሉ ትኩረት የተሰጠው የልማት ስራ ነው። የክልሉ መንግስት ለግብርናው ዘርፍ በሰጠው ልዩ ትኩረት በተያዘው ዓመት በክልሉ የሚገኘውን ሰፊ ውሃና ምቹ የተፈጥሮ ሀብቶችን በመጠቀም ህብረተሰቡን በአንድ አካባቢ በመንደር በማሰባሰብ በተቀናጀ መልኩ የእንስሳት ሀብትና የሰብል ልማቱን በማሳደግ የአርብቶ አደሩንና ከፊል አርብቶ አደሩን ህይወት ለማሻሻል እቅድ አውጥቶ ለተግባራዊነቱ ርብርብ እያደረገ ይገኛል። በክልሉ እየተከናወኑ የሚገኙትን የግብርና ልማት ስራዎች በተለያዩ የምርምርና የቴክኖሎጂ ሽግግር ስራዎች ለመደገፍ የኢትዮጵያ ሶማሌ ክልል የእንስሳት እርባታና ከፊል እርሻ ምርምር ተቋም በተያዘው ዓመት በሰብልና በእንስሳት ልማት ላይ ያተኮሩ የምርምር ስራዎችን እያከናወነ መሆኑን አስታውቋል። የክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም ምክትል ዳይሬክተር አቶ አብዱረማን መሐመድ እንደገለጹት በክልሉ በግብርናው ዘርፍ የታቀዱ እቅዶችን በምርምር ስራዎች በመደገፍ ስኬታማ ለማድረግ ተቋሙ በበጀት ዓመቱ ከ50 የሚበልጡ የሰብልና የእንስሳት ልማት የምርምር ስራዎችን እያከናወነ መሆኑን ገልጸዋል።
እንደሚታወቀው ክልሉ በተፈጥሮ ሀብትና በእንስሳት በኩል ላይ ሰፊ እቅድ ታቅዷል። በዚህ ተቋማችን ደግሞ እነዚህ መንግስት ትልቅ ትኩረት የተሰጠው ጎን ለጎን የሚከባከብ ምርምሮች ለማጀመር ነው እኛም። ስለዚህ በዚህ ዓመት በተቋማችን ደረጃ የታቀደው ሁለት ነው ትኩረት ለመስጠት እኛ እየወሰደን።
አንዱን ሰብል፣ ሌላ ደግሞ እንስሳት፣ እነዚህ ሁለት ነው በትኩረት በዚህ ዓመት እንሰጣል የሚለን ነው የታቀደን። ሌላው ሁለት ደግሞ soil ና range land የሚል እና mechanization፣ እነዚህ ናቸው ሶስት እና አራት የምንወሰደው። ግን ዋና ትኩረት የምንሰጠው ሰብልና እንስሳት ነው። ከክልሉ እቅድ ጋር የሚከባከብ ምርምሮች እንሰራል ብዬ ነው ያቀደን። ስለዚህ በሰብል በኩል ላይ በዚህ ዓመት እቅዳችን ውስጥ እስኪ 20 እና 25 ምርምር ስራዎች ይኖራል በዚህ ዓመት።
በክልሉ እየተከናወኑ የሚገኙት የሰብልና የእንስሳት ምርምር ስራዎች ከአካባቢው ስነ ምህዳር ጋር የሚስማሙና በአጭር ጊዜ ውስጥ ለአርብቶ አደሩና ለከፊል አርብቶ አደሩ ምርት ለመስጠት የሚያስችሉ መሆናቸውን አቶ አብዱረማን ጠቅሰው፣ በተያያዘው ዓመት ተቋሙ እያከናወነ የሚገኛቸው የምርምር ስራዎች በክልሉ ተግባራዊ እየተደረገ የሚገኙትን የተቀናጀ የግብርና ልማት እቅዶችን ውጤታማ ለማድረግና የህብረተሰቡን ሕይወት ለማሻሻል የሚያግዙ መሆናቸውን ተናግረዋል። ተቋሙ ከጅግጅጋ ዩኒቨርሲቲ ጋር በመተባበር በተቋሙ ተመራማሪዎችና በዩኒቨርሲቲው ተመራማሪዎች የተለያዩ የምርምር ስራዎች እየተካሄዱ መሆናቸውንና በተያያዘው ዓመት የሚከናወኑ የሰብልና የእንስሳት ልማት ምርምር ውጤቶች በዓመቱ መጨረሻ ላይ ለሚመለከታቸው አካላት የማስተዋወቅ ስራ እንደሚሰራም ምክትል ኃላፊው ጨምረው ገልጸዋል። ከ15 ዓመት በፊት የተመሰረተው የክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም ባሉት ሰባት ንዑስና ትልልቅ የምርምር ማዕከላት አማካኝነት በርካታ የሰብልና የእንስሳት ምርምሮችና ስርጸት እያከናወነ ይገኛል።
በዶሮ እርባታ የተሰማሩ ማህበራት በደገሃቡር የማምረቻ ስልጠና አገኙ። ይህ አይነቱ ስልጠና ከሳምንት በፊት በጎዴና በቀብሪ ዳር በዶሮ እርባታ ለተሰማሩ ማህበራት የተሰጠ አጋዥ የስልጠና አይነት እንደሆነም ተገልጿል። ዘሪሁን አድማስ ያዘጋጀውን ወግደረስ ጤናው እንደዚህ ያቀርበዋል።
በጀረር ዞን በደጋቡር ለሚገኙ የተለያዩ በዶሮ እርባታ ላይ ለተሰማሩ ወጣት ማህበራት የማበረታቻ ስልጠና መሰጠቱ ተገለጸ። ስልጠናው የኢትዮጵያ ሶማሌ ክልል እንስሳት ሀብት ልማት ቢሮ ያዘጋጀው ሲሆን በዘርፉ ለተሰማሩ ማህበራት የዶሮ እርባታን በዘመናዊና በተሻሻለ ሁኔታ ማርባት ስለሚችሉበት መንገድ ሙሉ ግንዛቤ እንደሚፈጥርም ተነግሯል። በመድረኩም ላይ የጀረር ዞን አስተዳደር ኃላፊና የእንስሳት ሀብት ቢሮ የስራ ሂደት ባለቤት ለሰልጣኞቹ የተለያዩ መልእክቶችን አስተላልፈዋል።
Tababarkan dhaqashada casriga ee digaagu runtii dee iskaashatooyinkii hadda shaqa abuurka loo sameeyey dhalinyarada iyo Dhagax Buur iyo kuwii kale ee muxuu ahaa qabalaha Hoodaale iyo qabalaha la yidhahdo ama santarka la yidhahdo muxuu ahaa Garawo, labadaba way garanhayaan manafacaadka ay leeyihiin, manafacaadka uu digaaga leeyahay way garanhayaan. Marka dhammaan dalkeenna iyo deegaankeennuba go'aamada la qaatay waxay tahay ama qorshayaasha la qaatay in wax ka bedel lagu sameeyo nidaamkan u dhaqan jiray xoolaheenna.
በደገሃቡር፣ ሆዳሌና ገረቡ የተባሉ ቀበሌዎች ያሉ በዶሮ ላይ የተሰማሩ ማህበራት ዘርፉ ያለውን ትልቅ ጥቅም በደንብ ያውቁታል። በዘርፉ እንደ ክልልም እንደ ሀገርም የተያዘውን እቅድ በዶሮ እስከ ቀንድ እንስሳት ድረስ በዘመናዊ የአያያዝና አረባብ ዘዴን ለማህበረሰቡ በደንብ ማሳወቅና እንዲጠቀሙበት ማስቻል ነው።
Digaagu waxyaabaha aadka u wanaagsan ee xoolaheena ka dhinnaa hadda ka hor een dhaqashadeena ku badnayn buu ka mid ahaa. Hadda waqtigan xaadirkaa waxaan diyaar u nahay ka deegaan ahaan inaynu soo saarano horta wax soo saarka bal in sare loo qaado ilaa xad, waayo waxaa jirta quantity wax la yidhahdaa ama tiro ayaynu inta badan focuska saari jirnay dadkeenu iyo macnaha xoolo dhaqata ahaan. Haddana inaan xoogga saarno tayada. Hadda waxaa la rabaa neefka in guri lagu quudiyo.
የዶሮ እርባታን ማህበረሰቡ ከዚህ በፊት በሚያረባቸው እንስሳት ያነሰ አመለካከት ነበር የነበረው። አሁን ግን ትኩረት እየተሰጠው ይገኛል። በመጀመሪያ እንደ አርብቶ አደር በምርቶቻችን ብዛት ላይ ብቻ ሳይሆን አሁን መታሰብ ያለበት በጥራት ላይ መሆን ይገባዋል። ለምሳሌ ቤት ውስጥ አንድ ላም ብናረባ የተመጣጠነ ምግብና መኖ መስጠት ያስፈልጋል። ያ ደግሞ በቂ የወተት ምርት ማግኘት ያስችላል። ወተቱም ከቤተሰቡ ፍጆታ አልፎ ለገበያ ማቅረብ ያስችላቸዋል ማለት ነው። በተዛማጅም በዶሮ ላይም በደንብ ከተሰራበት በምርት ጥራትም በእንቁላል ውጤትም የተሻለ ማግኘት ይቻላል።
ይህ በደጋቡር በዘመናዊ ዶሮ እርባታ የተሰማሩ ማህበራት አጋዥ ስልጠናው ለ2 ቀን የሚቆይ ሲሆን በተለያዩ የክልል ወረዳዎችም ይህ የዘመናዊ አረባብ ዘዴ ግንዛቤ ማስጨበጫው እንደሚቀጥል ተጠቅሷል።
ወደ ሀገር አቀፍ ዜናዎች አልፈናል። የተወካዮች ምክር ቤት የሀገሪቱን ጠቅላይ ሚኒስትር ለመሰየም የፊታችን ሰኞ ልዩ ስብሰባ ጠርቷል። የኢህአዴግ ምክር ቤት ከትናንት በስቲያ ዶክተር አብይ አህመድን የግንባሩ ሊቀመንበር አድርጎ መምረጡም ይታወሳል። ሚኪያስ አህመድ።
የሕዝብ ተወካዮች ምክር ቤት የሀገሪቱን ጠቅላይ ሚኒስትር ለመሰየም የፊታችን ሰኞ ልዩ ስብሰባ ጠርቷል። የኢህአዴግ ምክር ቤት ከትናንት በስቲያ ዶክተር አብይ አህመድን የግንባሩ ሊቀመንበር አድርጎ መምረጡ ይታወሳል። ውሳኔውን ተከትሎ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ትናንት በሰጡት ጋዜጣዊ መግለጫ እንዳሉት በድርጅቱ አሰራር መሰረት የግንባሩ ሊቀመንበር በቀጥታ የሀገሪቱ ጠቅላይ ሚኒስትር ሆኖ እንደሚሾሙ ገልጸው ነበር። ምክር ቤቱም ሊቀመንበሩ የሀገሪቱ ጠቅላይ ሚኒስትር አድርጎ ለመሰየም የፊታችን ሰኞ መጋቢት 24 ቀን 2010 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ ልዩ ስብሰባ መጥራቱን አስታውቋል። የ42 ዓመቱ ጎልማሳ ዶክተር አብይ አህመድ በዕለቱ ቃለ መሐላ ፈጽመው የሀገሪቱን የመሪነት ቦታ ይረከባሉ። በኢፌዴሪ ህገ መንግስት መሰረትም በምክር ቤቱ አብላጫ መቀመጫ የያዘው ኢህአዴግ በዕለቱ የሚያቀርበውን እጩ ጠቅላይ ሚኒስትር ምክር ቤቱ እንደሚሰይም ይጠበቃል። በ1980ዎቹ መጀመሪያ ወደ ፓርቲው እንደተቀላቀሉ የሚነገርላቸው ዶክተሩ በስራ ህይወታቸው በመከላከያ ሚኒስቴር ውስጥ ከወታደርነት እስከ ሌተናል ኮሎኔል ማዕረግ ድረስ አገራቸውን አገልግለዋል። በተጨማሪም ብሔራዊ የመረጃና መረብ ደህንነት ምክትል ዳይሬክተር ሆነው ካገለገሉ በኋላ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የካቢኔ አወቃቀር ውስጥ የሳይንስና ቴክኖሎጂ ሚኒስትር በመሆን አገልግለዋል። የኦህዴድና ኢህአዴግ ሊቀመንበር ሆነው እስከተመረጡበት ጊዜም ድረስም በኦሮሚያ ክልል ምክትል ፕሬዚዳንት ማዕረግ የቤቶችና ከተማ ልማት ቢሮ ኃላፊነት ላይ ያገለግሉ ነበር። በትምህርት ዝግጅታቸውም በሰላምና ደህንነት፣ በቢዝነስ አስተዳደርና በኮምፒውተር ሳይንስ መስኮች ከመጀመሪያ ዲግሪ እስከ ሶስተኛ ወይም ዶክትሬት ዲግሪ ድረስ የደረሱ በሳል ፖለቲከኛ ናቸው።
ኢትዮጵያ ኢንቨስትመንትን በመሳብ ቀዳሚ ከሆኑ 10 የአፍሪካ ሀገራት ውስጥ መካተቷ ተገልጿል። ሀገሪቱ ኢንቨስትመንትን በመሳብ ከአፍሪካ ሰባተኛ ደረጃ ላይም ተቀምጣለች። ሚካስ አህመድ።
ኢትዮጵያ በፈረንጆች 2017 በአፍሪካ የውጭ ቀጥታ ኢንቨስትመንት በመሳብ ቀዳሚ ከሆኑት 10 ሀገራት መካከል አንዷ መሆኗን በኢንቨስትመንት ዙሪያ ሪፖርቶችን የሚያወጣው ኳንተም ግሎባል አስታውቋል። ዓለም አቀፉ የምርምር ማዕከል ኳንተም ግሎባል የ2018 የአፍሪካ ኢንቨስትመንት አመላካች ጥናቱን ይፋ ባደረገበት ሪፖርቱ ነው ይህንን ያለው። ተቋሙ ሀገራቱን ለመለካት ስድስት መለኪያዎችን የተጠቀመ ሲሆን ለኢትዮጵያ ከእነዚህ መለኪያዎች መካከል የሀገር ውስጥ ኢንቨስትመንት ማደግ አንዱ ነው ተብሏል። በአመላካች ጥናቱ ኢትዮጵያ ኢንቨስትመንትን በመሳብ ሰባተኛ ደረጃ ላይ የተቀመጠች ሲሆን ሞሮኮ፣ ግብጽና አልጄሪያ ከአንደኛ እስከ ሶስተኛ ያለውን ደረጃ በቅደም ተከተል ይዘዋል። የኢትዮጵያ ኢንቨስትመንት ኮሚሽን እንዳለው የሀገሪቱ የማምረቻ ኢንዱስትሪና የውጭ ንግድ ተኮር ዘርፎች የውጭ ቀጥተኛ ኢንቨስትመንትን ወደ ሀገሪቱ እየሳበ ነው። የመሰረተ ልማት መሟላትና መንግስት ለባለሀብቶች የሚያደርጉ ዘርፈ ብዙ ድጋፍ በርካታ የውጭ ቀጥታ ኢንቨስትመንት ወደ ሀገሪቱ እንዲመጣ ሚናው የጎላ መሆኑን ተጠቁሟል። የኢትዮጵያ ኢንቨስትመንት ኮሚሽነር አቶ ፍጹም አረጋ እንደተናገሩት ሀገሪቱ በተያያዘው በጀት ዓመት የመጀመሪያ 6 ወራት 2.2 ቢሊዮን ዶላር ኢንቨስትመንት ስባለች። ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ22% ጨምሯል። በሚቀጥለው ዓመትም የተለያዩ ኩባንያዎች የ2 ቢሊዮን ዶላር መዋለ ንዋይ በሀገሪቱ ፈሰስ ለማድረግ ፍላጎት ማሳየታቸውን ነው አቶ ፍጹም የጠቆሙት። የሀገር ውስጥ ኢንቨስትመንት ከአጠቃላይ የሀገር ውስጥ ምርት ውስጥ 40% እንደሚሸፍንም ተገልጿል። የአፍሪካ በጥቅሉ እንደ አውሮፓውያኑ በ2016 ከውጭ ቀጥታ ኢንቨስትመንት 59 ቢሊዮን የአሜሪካ ዶላር ስባለች። በጥናቱ መሰረትም ቦትስዋና፣ ኮትዲቯር፣ ደቡብ አፍሪካ፣ ኢትዮጵያ፣ ዛምቢያ፣ ኬንያና ሴኔጋል ከፍተኛ ኢንቨስትመንት በመሳብ ከአራተኛ እስከ 10ኛ ተቀምጠዋል። በሌላ በኩልም ባለፈው የፈረንጆቹ ዓመት ዝቅተኛ የውጭ ቀጥተኛ ኢንቨስትመንት መዳረሻ የነበራቸው 10 ሀገራትም በኳንተም ግሎባል ይፋ ሆነዋል።
ልማትና ሰላሙ የአመራሩና ህዝቡ አንድ ላይ ሆኖ ነው አሁን ይሄ ድል ይመጣ።
Me to sleep here, to work here.
ለእኔ እዚህ ነው ለመተኛትም ሆነ ለመስራት ብሎም ለሌላው ስራ ለመፍጠር የተረጋገጠ ሰላምን ማግኘት የግድ ይላል። ለዚህም ደግሞ 100% እርግጠኛ ነኝ። ደስተኛ የምሆንበትን ሰላም እዚህ ማግኘት ችያለሁ።
ህዝቡን የልብ ትርታ ሊያዳምጥ የሚችል፣ ችግሩን አዳምጦ ወዲያውኑ መፍትሄ መስጠት የሚችል አመራር አለ ማለት ነው አሁን።
Resource ኡንም አለን። ሰላም እጦት ምክንያት ህዝቡ ሳይጠቀም ቀርቷል። ብዙ ብዙ ቀርቷል። ስለዚህ ሰላም በመገኘቱ የሰላም ዘማሪ ሆነን እርሻችን እንጀምራለን። እርሻችን ጀምረን ምርታችንም እናሳድጋለን። እርሻ መጀመር ልክ ምርታችሁን ማውጣት ስትጀምሩ ምን ይደረጋል? ለሰላም ብቻ ነው መዘመር፣ እየዘመርን እየዜም መሄድ ነው።
ወጣቱ በስራ ላይ ሁሉም በቃ በማህበር ስራ ላይ የተሰማርተው ለኛም ተረፉ።
ከጂጂጋ በጥቂት ኪሎ ሜትር ርቀት ላይ የሚገኝ አንድ ግድብ አለ። በዚህ ግድብ ላይ ደግሞ በማህበር ተደራጅተው የሚያለሙ እጆች ዛሬ ተፈጥረዋል። የከርሰ ምድር፣ የወንዝ፣ የዝናብ ውሃውን ተጠቅመው ማህበረሰቡን ወደ ልማት አስገብቷል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ዓለም አቀፍ ዜናዎች እናልፋለን።
በጋዛ የተነሳ ህዝባዊ አመጽ በእስራኤልና ፍልስጤም መካከል ግጭት አስነስቷል። ግጭቱ የተቀሰቀሰው በደቡብ ጋዛ ኑስ በተባለች ከተማ አካባቢ እንደሆነም እየተገለጸ ይገኛል። ተጨማሪ አለን። በጋዛ ሰርጥ አካባቢ ፍልስጤማውያን ህዝባዊ አመጽ ማድረጋቸውን ተከትሎ በአካባቢው ከፍተኛ ግጭት ተነስቷል ተብሏል። ግጭቱ የተከሰተው በደቡብ ጋዛ ካሃኑስ በተባለች ከተማ አካባቢ ሲሆን የእስራኤል ወታደር መግለጫ እንደሚያስረዳው በሁለቱ አካባቢዎች መካከል ባለው አጥር የሁለት ተጠርጣሪዎች እንቅስቃሴ ከታየ በኋላ ነው በታንክ የታገዘ ጥቃት የተፈጸመ የተባለው። ፍልስጤማውያን ህዝባዊ አመጹን ለ6 ሳምንታት እንዲቀጥል የማድረግ ቅድመ ዝግጅት አድርገው እንደነበር ዘገባው አስረድቷል። በጋዛ አካባቢ ወታደራዊ እንቅስቃሴ የሚያደርገው ሐማስ እስራኤል የፍልስጤም ገበሬዎችን በመግደልና ህዝባዊ አመጹን ለማስቆም የምታደርገው እንቅስቃሴንም አውግዟል። የእስራኤሉ የውጭ ጉዳይ ሚኒስትር በበኩላቸው ክስተቱ ሆን ተብሎ እስራኤልን ለመበጥበጥ የታሰበና ታቅዶ የተተገበረ ሲሆን በሐማስና ሐማስን በሚደግፉ ድርጅቶች የተቀነባበረ ሴራ ነው ብሏል። የፍልስጤም የጤና ባለስልጣን በጥቃቱ አንድ የ27 ዓመት ወጣት መገደሉንና አንድ ሌላ ሰው ከባድ የመቁሰል አደጋ የደረሰባቸው መሆኑንም አስረድተዋል። ሁለት ሰዎች በታንክ ጥቃት የተፈጸመባቸው የዓይን እማኞችም አረጋግጠዋል ተብሏል። በአካባቢው ውጥረት የነገሰ ሲሆን ፍልስጤም ህዝባዊ አመጹን ለማጠናከር ከአምስት የጦር ካምፖች ወታደሮችን ከኤርዝ ወደ ራፋ የእስራኤል ድንበር በማንቀሳቀስ ማሰማራቷን የተነገረው። ህዝባዊ አመጹ በፈረንጆቹ አቆጣጠር በ1976 በመሬት ይግባኝ አመጽ በእስራኤል የጸጥታ ኃይሎች የተገደሉ ስድስት ፍልስጤማውያንን የሚዘክርና እስራኤል በ1948 ስትመሰረት ከአካባቢው የመጡ በመቶ ሺህ የሚቆጠሩ ፍልስጤማውያንን ቀን ታሳቢ በማድረግ እስከ ግንቦት 15 ድረስ ለመቀጠል ሀሳብ እንዳለም አስታውቋል። ቢቢሲ በዘገባው።
Hundreds of thousands are marking Palestinian Land Day. That's an annual event protesting Israel's confiscation of their land.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ከሶሪያ ምድር በቅርቡ ለቃ እንደምትወጣ በመናገር ላይ ይገኛሉ። ዝርዝር አለን።
ISIS will be coming out of Syria like very soon. Let the other people take care of it now. Very soon. Very soon we're coming out. We're going to have 100%.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ከሶሪያ ምድር በቅርብ ቀን ለቃ እንደምትወጣ አስታወቁ። የፕሬዝዳንቱ ንግግር የሀገሪቱ መከላከያ መስሪያ ቤት የአሜሪካ ወታደሮች በቀውስ በምትታመሰው ሶሪያ እንዲቆዩ ከገለጸ ከሳምንታት በኋላ ነው የተሰማው። ፕሬዝዳንቱ በንግግራቸው አሜሪካ በጣም በቅርቡ ከሶሪያ ምድር ለቃ ትወጣለችም ብለዋል። በጣም በቅርቡ ከሶሪያ በመውጣት መገኘት ወደሚገባን ወደ ሀገራችን አሜሪካ እንገባለን ሲሉም ተደምጠዋል ፕሬዝዳንት ትራምፕ። ፕሬዝዳንቱ አሜሪካ በመካከለኛው ምስራቅ ባለው ጦርነት ትሪሊየን ዶላሮችን እያወጣች ምንም አለማግኘቷ አግባብ አይደለም በማለት አካሄዱን ኮንነዋል። በመካከለኛው ምስራቅ አሜሪካ 7 ትሪሊየን ዶላር ማውጣቷን የጠቀሱት ፕሬዝዳንቱ ከዚህ በኋላ ይህ አካሄድ መቆም እንዳለበት ተናግረዋል። በቀጣይም ለአሜሪካውያን መሰረተ ልማት ማስፋፋትና የስራ እድሎችን መፍጠር ላይ ትኩረት እንደሚያደርጉም ቃል ገብተዋል። ባለፈው ጥር ወር ላይ ተሰናባቹ የሀገሪቱ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን የሀገራቸው ጦር በሶሪያ ላልተወሰነ ጊዜ እንደሚቆይ መናገራቸውም አይዘነጋም። አሜሪካ አሁን ላይ ከ2000 በላይ ወታደሮቿን በምስራቅ ሶሪያ አስፍራም ትገኛለች። ከዚህም በተጨማሪ በሺዎች የሚቆጠሩ ወታደሮቿ በሌሎች የአረብ ሀገራት ሰፍረው ይገኛሉ። አሜሪካና አጋሮቿ በሶሪያ የአይኤስ ይዞታ ባላቸው ስፍራዎች ላይ ጥቃት መፈጸም ከጀመሩ 4 ዓመታት ሊደፍኑ ነው። ከዚህም ባለፈ አሜሪካ የበሽር አልአሳድ ተቃዋሚዎችን ታስታጥቃለች በሚል ከሶሪያ ወቀሳ ይቀርብባታል። ደማስቆም አሜሪካ ያለኔ እውቅና ሉዓላዊነቴን ተዳፍራለች በሚል ተደጋጋሚ ቅሬታዋን ለመንግስታቱ ድርጅት ስታቀርብም መቆየቷ አይዘነጋም። አልጀዚራ ዜናውን አስነብቦታል።
10 years ago, we spent $7 trillion in the Middle East. We'd build a school, they'd blow it up. We'd build it again, they'd blow it up. We'd build it again. Hasn't been blown up yet, but it will be.
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይመስል ነበር። ህይወት ካሳሁን ዜናዎቹን እየመራው አብሬያችሁ ቆይቻለሁ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።